ይህ 1888 የአማራ ድምፅ ሬዲዮ ነው። 1888 በየዕለቱ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ሰዓት አቆጣጠር በ17630 አጭር ሞገድ ሬዲዮ የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። አድማጮች እንደምናመሻችሁ። ከዚህ ቀጥሎ ለዕለቱ ያጠናቀርነውን ዜና እናሰማችኋለን። ከዜናው ጋር ጥበበ ታምራት ነኝ። አብራችሁን ቆዩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በትላንትናው ዕለት የሥራ መልቀቂያ ደብዳቤ እንዳስገቡ ከውስጥ አዋቂ ምንጮች ተነግሮኛል ብሎ የአማራ ድምፅ ሚዲያ ዘገበ። እንደ ዘገባው በአማራ ብልጽግና የበላይ አመራሮች መካከል ከፍተኛ መከፋፈል እንደተፈጠረና ከህዝብ ጎን መቆም አለብን በሚሉና የለም የህዝቡ ጥያቄ ከፓርቲያችን ህልውና አይበልጥም፣ ስለሆነም የፓርቲውን መመሪያ ማስከበር አለብን በሚሉ ወገኖች መሃል የተፈጠረው መካረር ተከትሎ ዶክተር ይልቃል ከፋለ የመልቀቂያ ደብዳቤያቸውን ማስገባታቸውን ነው የተገለጸው። በጉዳዩ ላይ መረጃውን አቀብለውኛል ያላቸውና ለደህንነታቸው ሲባል ስማቸው ያልተገለጸና ድምጻቸውም እንዲቀየር ተደርጓል ያላቸውን አንድ የክልሉ ባለስልጣን አነጋግሮ የሚከተለውን ምላሽ እንዳገኘ ገልጿል። መረጃውን በቀጥታ እናስደምጣችሁ።
ጤና ይስጥልን።
ጤና ይስጥልን።
እንግዲህ በአማራ ክልል ከፍተኛ ባለስልጣናት የተፈጠረ ችግር አለ እየተባለ ነው። ደግሞ ጉዳዩን በቅርበት እየተከታተሉት ነው። እስኪ የተፈጠረው ችግር ምንድን ነው? መረጃውን እስኪ ያጋሩን።
እንግዲህ በአማራ ክልል ከፍተኛ ባለስልጣናት የተፈጠረው ችግር በሀሳብ አለመግባባት ነው። ይህም ሲባል ህዝቡ የችግሩ ዋና ምክንያት ነበር። ባለስልጣናቱ ከሁለት ጎራ በመከፋፈል አንደኛው የህዝብ ደጋፊ፣ ሌላኛው ደግሞ ከህዝብ ይልቅ ለፓርቲያችን እንስራ በሚል በሁለት ጎራ ነው የተከፈለው።
እንግዲህ በሁለቱ ጎራ የተከፈሉት ሰዎች የሚመሩት በማን ነው? እነዚህ ጎራዎችስ ማንና ማን ናቸው?
እሺ፣ ያው በዋናነት ለህዝባችን እናገልግል፣ ለአማራ ህዝብ መቆም ነው ያለብን በሚሉና ነገር ግን የፓርቲው የብልጽግና ህልውና መቀጠል አለበት በሚሉ የአማራ ከፍተኛ ባለስልጣናት ነው። ይህም በአቶ አገኘሁ ተሻገርና በአቶ ተመስገን ጥሩነህ የሚመራው ከብልጽግና ፓርቲ ጎን እንቆማለን ሲሆን በነ ዶክተር ይልቃል ከፋለ የሚመራው ደግሞ ለአማራ ህዝብ መቆም አለብን በሚል ነው።
እንግዲህ አቶ ተመስገን ጥሩነህ እና አቶ አገኘሁ ተሻገር ሌላኛውን ቡድን ሲመሩት፣ አቶ ዶክተር ይልቃል ከፋለ ሌላኛውን ቡድን እየመሩ ሰጣ ገባ መግባታቸው እርስዎ በቅርብ የሚያውቁት ጉዳይ ነው። ሌላ የችግሩ ምንጭ ነው ሊባል የሚችል የሚያውቁት እርስዎ ካለ እስኪ ያጋሩን መረጃውን።
ያው በዋናነት ያው ሰሞኑን የተፈጠረ ክስተት ነው። አንደኛው በዚህ በአማራ ህዝብ በተፈጠረው ግጭትና በፌዴራል መንግስት ህግ እናስከብራለን በሚል በተጀመረ የህግ ማስከበር በሚመስል ነገር ግን ደግሞ የአማራን ህዝብ ትጥቅ ማስፈታት በዋናነት ዓላማው ያደረገ የመንግስት ጽንፈኛና አክራሪነት ይመስለኛል። እና ሌላው ደግሞ በማዳበሪያ አቅርቦትና እንደዚሁም በምርጥ ዘር አቅርቦት ገበሬው ተማሯል። በዚህም እኛ ከአማራ ብልጽግና ጎን አንቆምም ነው የሚሉት ዶክተር ይልቃል።
እንግዲህ በባለስልጣናቱ ግጭት ምክንያት የተፈጠረ ነገር አለ ሌላ? እንግዲህ በእነሱ በዚህ ግጭት ምክንያት የተፈጠረ ነገር ካለ እስኪ መረጃውን ያጋሩን።
ያው በግጭት ምክንያት የተፈጠረው ነገር ምንድነው? እነ ዶክተር ይልቃል ከፋለ የስራ መልቀቂያ ከአማራ ብልጽግና እንውጣ የሚል የስራ መልቀቂያ አስገብተዋል። በአማራ ብልጽግና በኩል የተሰጠ ምላሽ የለም።
በዚህ ጉዳይ ነው ዶክተር ይልቃል ከፋለ የስራ መልቀቂያ ደብዳቤ ያስገቡት። ጉዳዩንስ እንዴት ሊያረጋግጡ ቻሉ?
እሺ፣ ያው በዋናነት ይህ ነገር የተፈጠረው እነ ዶክተር ይልቃል ከፋለ የአማራን ህዝብ እናገልግል፣ የህዝብን ጥያቄ እንመልስ ነው።
እና አገኘሁ ተሻገርና እነ ተመስገን ጥሩነህ ደግሞ አይ የብልጽግና የማዕከላዊ ኮሚቴውን ሀሳብ ይዘን ነው መቀጠል ያለብን የሚል ነው። ነገር ግን እነ ዶክተር ይልቃል ከፋለ አይ የህዝብ ጥያቄዎች የማይመልሱ ከሆነ ከፓርቲው ጋር አንቀጥልም የሚል ነው ያስገቡት የመልቀቂያ ደብዳቤያቸው።
ይሁንና እስካሁን በተደጋጋሚ የታየውን የአማራ ብልጽግና ፍጹም ተንበርካኪነት ግምት ውስጥ በማስገባት ከህዝብ ጎን መቆም አለብን ያሉትን ወገኖች አቋም አንዳንድ ታዛቢዎች በጥርጣሬ እንደሚመለከቱት ገልጸውልናል። እንደ ታዛቢዎቹ ምናልባት በአማራ ብልጽግና አመራሮች መካከል መከፋፈል እንደተፈጠረ በማስመሰል ከህዝብ ጎን ቆመናል ለሚሉት ህዝቡ ጆሮ እንዲሰጣቸው በማድረግ በተዘዋዋሪ የኦሮሞ ብልጽግና አማራውን ለማንበርከክ የነደፈውን መርሃ ግብር ለማስፈጸም የተሸረበ ሴራ ሊሆን እንደሚችል ይገልጻሉ። ለጥርጣሬያቸውም እንደ ምክንያት የሚያነሱት እነዚህ አመራሮች በእርግጥም ህዝባዊ ወገንተኝነት የሚሰማቸው ከሆኑ ነገሮች ከቁጥጥራቸው ወጥተው ፈጽሞ አቅመቢስ እስከሚሆኑ ድረስ መጠበቅ ለምን አስፈለጋቸው የሚል ነው። አማራው በገዛ ሀገሩ እንደ እንስሳ ሲጨፈጨፍ፣ በሚሊዮኖች ሲፈናቀል፣ ሀብትና ንብረቱ ሲነጠቅና በአስር ሺዎች ያለምንም ወንጀል እየተጋዘ ሲታሰር ዝም ብለው ቆይተው አሁን ከህዝባችን ጎን ነን ማለታቸውን ጅብ ከሄደ አይነት የመጨረሻ ሰዓት ከንቱ ጩኸት ጋር ያመሳስሉታል። በሌላ በኩል የአማራ ህዝባዊ ግንባር መመስረት ከወዲሁ እንቅልፍ የነሳው አሸባሪው ብልጽግና ከፍተኛ ድንጋጤና መርበትበት ውስጥ በመግባቱ የአብይ አህመድ ኦህዴድ ፋሽስት ቡድን ትላንትና ከከፍተኛ ወታደራዊ አዛዥ ተብዮች ጋር ባደረገው ስብሰባ እስክንድር ነጋ ባለበት ተይዞ እንዲገደል ሲል ውሳኔ ማስተላለፉንና ይህንን የሚያስፈጽም የገዳይ ቡድን ማሰማራቱን ከምንጮቼ ተነግሮኛል በማለት ኢትዮ 360 በትላንትና ዘገባው ሴራውን አጋልጧል። በተለይ በአማራው ህዝብ ላይ በፍጹም አረመኔያዊነት ሲፈጽም ከቆየውና አሁንም አጠናክሮ ከቀጠለው አማራውን የመግደል፣ የማፈናቀል፣ የማሳደድና በጅምላ የማሰር ተግባሩ አንጻር ጸረ አማራነቱን በሁሉም መስክ ያረጋገጠው የኦሮሞ ብልጽግናው መንግስት ከጅምሩ ስርዓቱን ተቃውሞ ነፍጥ አንግቦ እንደሚታገለው አምኖ በአሸባሪነት በፈረጀው የኦነግ ታጣቂ መሪዎች ላይ መሰል ውሳኔ ማሳለፍ ቀርቶ እንደ ስጋት እንኳን ሳይቆጥራቸው ገና ትላንት በተመሰረተው የአማራ ህዝብ ግንባር መሪ ላይ እንዲህ አይነት አቋም ማንጸባረቁ ፀሐይ የሞቀውን ጸረ አማራነቱን ከጥርጣሬ በጠራ መልኩ ያረጋገጠበት እንደሆነ ብዙዎች ይስማማሉ። በሸገር ከተማ ህገወጥ ግንባታ በሚል የተካሄደ ካለው የቤቶች ፈረሳ ጋር የተያያዙ 100,000 አቤቱታዎች እንደቀረቡለት የህዝብ እንባ ጠባቂ ተቋም አስታወቀ። የተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ለአሜሪካ ድምጽ በሰጡት ቃለ መጠይቅ ተቋሙ በ2014 ዓ.ም የበጀት ዓመት ከመብት ጥሰትና መልካም አስተዳደር ጉድለቶች ጋር የተገናኙ ከ133,000 በላይ አቤቱታዎችን እንደተቀበለ አውስተው ከዚህ ውስጥ ከፍተኛውን አሃዝ የያዙት በኦሮሚያ ክልል በሸገር ከተማ ካለው የቤት ፈረሳ ጋር የተያያዙ አቤቱታዎች ናቸው ብለዋል። በጉዳዩ ላይ ከሸገር ከተማ ተወካዮች ጋር ውይይት አድርገን ነበር ያሉት ዶክተር እንዳለ ኃላፊዎቹ ከ2005 በፊት በነበሩ ግንባታዎች ላይ እርምጃ አንወስድም ቢሉንም በተጨባጭ ግን በርካታ ከ20 ዓመት በላይ ዕድሜ ያላቸው ግንባታዎች ለመፍረሳቸው አቤቱታ አቅራቢዎች ያስረዳሉ ብለዋል። አክለውም ከ2005 በኋላም ቢሆን ዜጎች 10 ዓመት ሙሉ የደከሙበትን ሀብት ንብረት በአንድ ጀንበር እንዲያጡ ማድረግ አግባብነት እንደሌለው ተናግረዋል። በዚህ ፍጹም ኢሰብአዊ አዲስ አበባን በተለይ ከአማራና ሌሎችም ብሔሮች የማጽዳት አረመናዊ ተግባር እስካሁን በብዙ ሺህ የሚቆጠሩ እናቶች፣ አባቶች፣ አዛውንቶችና ሕፃናት ለጎዳና ተዳዳሪነት ሕይወት ተጋልጠዋል። በአዲስ አበባ ከ40 ሺህ በላይ የአማራ ምሁራን፣ ጋዜጠኞች፣ አክቲቪስቶችና ወጣቶች ያለምንም ወንጀል ከሕግ ውጪ እንደታሰሩና ከ15 ሺህ በላይ የጋሞ ተወላጆችንም ወደ ደቡብ ወስደው በመጠለያ ውስጥ አጉሯቸው በረሃብ እየተሰቃዩ እንደሆነ መረጃዎች ያሳያሉ። የኢትዮጵያ ማዕድን ነዳጅና ባዮፊውል ኮርፖሬሽን ዋና መስሪያ ቤት ዘረፋ እንደተፈጸመበት የሪፖርተር ጋዜጣ ምንጮች ገለጹ። ዘረፋው የተካሄደው ባለፈው ሳምንት እንደሆነ የተናገሩት ምንጮቹ በዋና መስሪያ ቤት ውስጥ የሚገኙ የከበሩ ማዕድናትና የድርጅቱ ንብረቶች እንደተዘረፉ ተናግረዋል። በጉዳዩ ላይ ሪፖርተር መረጃ የጠየቃቸው የኮርፖሬሽኑ የኮሚኒኬሽን ኃላፊ አቶ ባጫ ፉጂ የዓመት ፍቃድ ላይ መሆናቸውን ገልጸው ምላሽ ለመስጠት ባይችሉም የኮርፖሬሽኑ ስራ አስፈጻሚ ራሄል ጌታቸው ዘረፋውን በተመለከተ ጉዳዩ በሕግ መያዙና ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል።
ስለተፈጸመው ጉዳይ ዝርዝር ሁኔታ መረጃ እንደሌላቸው ገልጸው በሕግ የተያዘ ጉዳይ ሳይጣራ ለሚዲያ ተቋማት መረጃ መስጠት እንደማይችሉም አስረድተዋል። ይሁንና ለጉዳዩ ቅርበት ያላቸው ምንጮች እንደሚሉት ይህን መሰል በመንግስትና የግል ተቋማት ላይ የተጠናከረ ዘረፋ በብልጽግና ሕግ አልባ ስርዓት ዘመን እጅግ እየተባባሰ መጥቷል። ይህም ከስርዓቱ በሙስናና ዓይን ያወጣ ዝርፊያ የተጨማለቀ መሆን ጋር አስገራሚ እንዳልሆነ የሚናገሩት እኒህ ምንጮች እንዲህ ካለው ከፍተኛ ዝርፊያ ጀርባ አሉ የሚባሉ የመንግስት ባለስልጣናት እጅ ሊኖርበት እንደሚችል ግምታቸውን አስቀምጠዋል። ለተማሪ ምገባ የሚመደብላቸው ገንዘብ በዋጋ ግሽበት ምክንያት ዝቅተኛ እየሆነ በመምጣቱ የከፍተኛ ትምህርት ተቋማት ለተማሪዎች ምግብ ማቅረብ ላይ እየተቸገሩ እንደሆነ ተገለጸ። የትምህርት ሚኒስቴር ኃላፊዎች ግንቦት 15 ቀን 2015 ዓ.ም በሕዝብ ተወካዮች ምክር ቤት ተገኝተው የ9 ወር አፈጻጸም ሪፖርታቸውን ባቀረቡበት ወቅት ከፍተኛ የትምህርት ተቋማት አሁን ካለው የኑሮ ውድነት አንጻር ተማሪዎቻቸውን መመገብ በማይችሉበት ሁኔታ ላይ ደርሰዋል ሲሉ ተናግረዋል። እንደ ኃላፊዎቹ ገለጻ በአሁኑ ወቅት ለአንድ ተማሪ በቀን የተመደበው በጀት 22 ብር ሲሆን በዋጋ ግሽበቱ ሳቢያ ግን ወጪው በአንድ ተማሪ ወደ 89 ብር በማደጉ የተነሳ የተፈጠረውን ከ3 እጥፍ የላቀ የበጀት ልዩነት ለመሸፈን እጅግ ፈታኝ እንደሆነባቸው ለምክር ቤቱ አስረድተዋል። የትምህርት ሚኒስቴር ባለስልጣናት ባቀረቡት በዚሁ ሪፖርት ላይ አንድ አሳፋሪም አስደንጋጭም ሊባል የሚችል ብልጽግና አገሪቱን ወዴት እየወሰዳት ነው የሚያሰኝ ጉዳይም ተሰምቷል። ይኸውም ሚኒስትሩ ዶክተር ብርሃኑ ነጋ እንደተናገሩት ለመንግስት ስራ ቅጥር ካመለከቱና መስሪያ ቤታቸው የትምህርት ማስረጃቸውን እንዲያጣራላቸው በተለያዩ የመንግስት ተቋማት በቀረበለት ጥያቄ መሰረት በ225 እጩ ተወዳዳሪዎች የትምህርት ማስረጃ ላይ ባደረገው ማጣራት 40% ወይንም በቁጥር 90 የሚሆኑት ሐሰተኛ የትምህርት ማስረጃ አቅርበው እንደተገኙ ለማወቅ መቻሉን ገልጸዋል። አክለውም በዚህ አይነት ምን ያህሉ ከከፍተኛ እስከ ዝቅተኛ መደቦች በመንግስት ስራ ላይ ያሉ ግለሰቦች በመሰል ሐሰተኛ የትምህርት ማስረጃዎች የማይገባቸው የሥራ መደብ ላይ እንደተቀመጡ መገመት አያዳግትም ብለዋል። ጉዳዩ ዛሬ የተጀመረ ባይሆንም እንኳ በኦሮሞ ብልጽግና መር ስርዓት አልባ የተረኝነት ስሜት በከፍተኛ ሁኔታ የነገሰበት መንግስት ግን ነገሩ በአሳፋሪ ፍጥነት እያደገ መምጣቱን ለስርዓቱ ቅርበት ያላቸው ምንጮች ይገልጻሉ። በቅርቡም ጠቅላይ ሚኒስትሩ አለኝ የሚለው የዶክትሬት ዲግሪ በከፍተኛ ትምህርት ተቋማት እጅግ የተወገዘውን የሌሎች ሰዎችን ስራ ኮርጆ እንደራስ የማቅረብ ተግባር ፈጽሞ በመገኘቱ ጉዳዩ እስከሚጣራ እገዳ እንደተጣለበት ይታወሳል። ይህም ማለት ማጣራቱ ተጠናቆ ውጤቱ እስከሚታወቅ ጠቅላይ ሚኒስትሩ በሚወደው ዶክተር የሚል ቅጽል ሳይሆን እንደ ማንኛውም ሰው አቶ ተብሎ እንዲጠራ ተወስኖበታል ማለት ነው። ዜናው አበቃ። ከዜናው ጋር ጥበበ ታምራት ነበርኩኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። የምታደምጡት 1888 የአማራ ድምፅ ሬዲዮ ነው። ቀጥሎ የምታደምጡት የአማራ ሕዝባዊ ግንባር መመስረት በተመለከተ የተሰጠውን መግለጫ ነው። የአማራ ሕዝባዊ ግንባር ተመስርቷል። ከአማራ ሕዝባዊ ግንባር የተሰጠ መግለጫ ግንቦት 12 ቀን 2015 ዓ.ም። መነሻችን የአማራ ህልውና መዳረሻችን የኢትዮጵያ አንድነት ነው። በአማራው ሕዝብ ህልውናና በኢትዮጵያ አንድነት ላይ የተደቀነው አደጋ ወደ ከባድ ምዕራፍ ተሸጋግሯል። በሐሰት ትርክትና በጭፍን ጥላቻ የሚነዳው ጽንፈኛው የኦሮሙማ ፖለቲካ ታላቋን ኦሮሚያ ለመፍጠር ስትራቴጂካዊ ግብ አስቀምጦ ተግባራዊ እንቅስቃሴ በማድረግ ላይ ይገኛል። ብልጽግና ፓርቲን የተቆጣጠሩት እነ አብይ አህመድ የሚመሩት አክራሪ የኦሮሞ ብሔርተኞች ታላቋ የሚሏትን ኦሮሚያ ለመፍጠር በአማራ ሕዝብ ላይ የሚፈጽሙትን የዘር ፍጅት ወይም ጄኖሳይድ በማስፋፋትና አዋሳኝ የሆኑ ክልሎችን ወረው መሬት ለመቀማት እየተንቀሳቀሱ ነው። በዚህ ሂደት ሰለባ እንዲሆኑ ካሰቧቸው መካከል ከአማራ ክልል በተጨማሪ ሲዳማ፣ አፋር፣ ሶማሌ፣ ቤንሻንጉል፣ ጌዲዮ፣ ጉራጌ፣ ጋሞ፣ ድሬዳዋና አዲስ አበባ ይገኙበታል። አገረ ኦሮሚያ የባህር በር ያስፈልጋታል ብለው ስላመኑም የሶማሌ ክልልን ለሁለት ቆርጠው ወደ ቀይ ባህር ለመዝለቅ እቅድ አዘጋጅተዋል። አዲሲቷ ኦሮሚያ ከሌላ ብሔሮች የጸዳች ብቻ ሳትሆን ከኦርቶዶክስ እምነትና ከነባሩ እስልምና የጸዳችም እንድትሆን አልመው በመስራት ላይ መሆናቸው ፀሐይ የሞቀው ሀቅ ነው። ባለፉት 5 ዓመታት በተበታተነ መልኩ ቢሆን ውጥናቸውን ተግባራዊ ለማድረግ በተደረገ እንቅስቃሴ በሚሊዮኖች የሚቆጠሩ አማራዎች በኦሮሚያ ክልል የሰብአዊ መብት ጥሰት፣ የመፈናቀልና የጅምላ ግድያ ሰለባ ሆነዋል። በሀገራችን ላይ ያንዣበበው አደጋ ምን ያህል ከባድ እንደሆነ እነዚህ ተጨባጭ ማስረጃዎች ናቸው። ሁኔታዎች በዚህ ከቀጠሉም የወደፊት ዕጣ ፈንታችን ከሩዋንዳ የዘር እልቂት የከፋ እንደሚሆን በእርግጠኝነት መናገር ይቻላል። ይህንን በመላው ኢትዮጵያ በተለይም የውጥኑ ዋና እንቅፋት ይሆናል ተብሎ በተዘጋውና የዘር ፍጅት ወይም ጄኖሳይድ በታወጀበት የአማራ ሕዝብ ላይ የተነሳውን ከባድ አደጋ ለመቀልበስ የሚያስችል ሀገራዊና ሕዝባዊ ትግል የመጀመሪያ ምዕራፍ የሚያቀናጅ የአማራ ሕዝባዊ ግንባር ወይም Amhara Popular Front ማቋቋም አስፈላጊ ሆኖ ተገኝቷል። የግንባሩ ዓላማ፦ 1. የአማራ ሕዝብ ራሱን ከጅምላ ፍጅት ወይም ጄኖሳይድ ለመከላከል የሚያደርገውን የህልውና ትግል ቀዳሚ መነሻ ማድረግ። 2. የአማራ ሕዝብ የህልውና ማስጠበቅ ትግል መዳረሻው የኢትዮጵያን እንደ ሀገር ለሚቀጥለው ትውልድ ማስተላለፍ ነው። 3. ለአማራ ሕዝብም ሆነ ለኢትዮጵያ የህልውና ስጋት የሆነውን ሕገ መንግስት ለኢትዮጵያ ሕዝብ አብሮነት ዋስትና በሚሰጥ መንገድ እንዲሻሻል ማድረግ። 4. በህዝባዊ ትግል ነጻ በሚወጡና የብልጽግና ፓርቲ አስተዳደር በሚፈርስባቸው ቦታዎች ከሀገር ሽማግሌዎች፣ ከፋኖና የህዝቡን ትግል ከተቀላቀሉ የመንግስት ሹማምንት በተውጣጡ አካላት የአካባቢ አስተዳደሮችን መመስረት። 5. በሚቋቋሙት የአካባቢ አስተዳደሮች አማካይነት የህዝብን ሰላም፣ ዲሞክራሲያዊ መብቶችና ጸጥታ ማስጠበቅ። 6. በአማራ ህዝብ ላይ ያንዣበበውን የጅምላ የዘር ፍጅት ወይም ጄኖሳይድና የሀገር ብተናን አደጋ ለመግታት ከሚንቀሳቀሱ ሀገራዊና ዓለም አቀፋዊ ኃይሎች ጋር ተባብሮ መስራት ናቸው። በአብይ አህመድ የሚመራው የብልጽግና ፓርቲ ብቃትና ህዝባዊ መሰረት የሌለው፣ ከእውቀት የጸዳ፣ በጥላቻ የተመረዘ፣ ለሰው ልጅ ክብር የሌለውና ሙሰኛ ድርጅት ነው። ህወሓት መራሽ በሆነው የኢህአዴግ ዘመን የነበረውን ስርዓት በከፋ ሁኔታ አጠናክሮ አስቀጠለው እንጂ አልለወጠውም። በኢህአዴግ ዘመን የነበረው የኦህዴድ አገዛዝ ለ27 ዓመታት ለኦሮሞ ህዝብ ጠንቅ ሆኖ ኖሯል። የአሁኑ የኦህዴድ ብልጽግና ፓርቲ ደግሞ ይህንን የክህደት ታሪኩን ለማስረሳትና ህዝብን ከፋፍሎ ለመግዛት እንዲያመቸው ስርዓቱን የኦሮሞ ህዝብ ስርዓት በማስመሰል የኦሮሞን ህዝብ ከሌላ ኢትዮጵያዊ ወገኑ ጋር በሐሰት ትርክት እያጋጨ በስጋትና በጥርጣሬ እንዲታይ እያደረገ ይገኛል። የኦሮሞ ህዝብ ከዚህ ውጥንቅጥ እንደማያተርፍ ካለፈው የህወሓት ኢህአዴግ ስርዓት ውድቀት ተምሮ አሰላለፉን ከሌላ ኢትዮጵያዊ ወገኑ ጋር ማድረግ ይገባዋል። የኢትዮጵያ ሀገራዊ ሰላምና አንድነት ተጠቃሚው ሁሉም ኢትዮጵያዊ ነው። የብልጽግና ፓርቲ ዘረኛና ኋላቀር አገዛዝ ሀገርን ከማፍረሱ በፊት መላው ኢትዮጵያዊ በጋራ በመቆም አገር የመታደግ ታሪካዊና ህዝባዊ አደራውን መወጣት ይኖርበታል። ይህን አደራ ለመወጣት የአማራ ህዝብ ግንባር በበኩሉ በሙሉ ኃይሉ ይንቀሳቀሳል። በመጨረሻም የምስረታውን ዜና በሚያበስርበት በዚህ ዕለት የአማራ ህዝባዊ ግንባር የሚከተለውን ጥሪ ያስተላልፋል። 1. የአማራ ህዝብ ሆይ፣ ከተከፈተብህ የጅምላ የዘር ፍጅት ወይም ጄኖሳይድ ራስህን ለመከላከል ከህዝባዊ ፋኖና ሌሎች መሰል አደረጃጀቶች ጎን እንድትቆም፣ ቀሪው የኢትዮጵያ ህዝብም ለዚህ የፍትህ ትግል በሙሉ ኃይልህ እንድትተባበር። 2. የመከላከያ፣ የአማራ ክልል ልዩ ኃይልና ሚሊሻ፣ የፖሊስና የአድማ ብተና አባላት ሆይ፣ በራሳችሁ ህዝብ ላይ እንድትተኩሱ የሚሰጠውን ትዕዛዝ እንዳትቀበሉ፣ በማንነትም ሆነ በሃይማኖት እንዳትከፋፈሉ። 3. የሃይማኖት አባቶችና የአገር ሽማግሌዎች ሆይ፣ ከአብራኩ ከወጣችሁት ህዝብ ትግል ጎን እንድትቆሙ። 4. የፖለቲካ ድርጅቶች ሆይ፣ የቆማችሁለትን ዓላማ በተለያዩ ሰበብ አስባቦች ከመክዳት ተቆጥባችሁ የህዝቡን ትግል በአግባቡ እንድትመሩ። 5. የሲቪክ ተቋማት፣ የሙያና የሰራተኛ ማህበራት ሆይ፣ ራሳችሁን ከገዢው ፓርቲ ተጽዕኖ ነጻ በማውጣት ከትግሉ ጎን እንድትቆሙ። 6. በውጭ የምትኖሩ ኢትዮጵያውያን ወይም ዲያስፖራ ሆይ፣ በሀገር ቤት ውስጥ ለፍትህና ለዘላቂ ሰላም የሚደረጉትን ትግሎች በሙሉ ኃይላችሁ እንድትደግፉ። 7.
የዓለም አቀፉ ማህበረሰብ በኢትዮጵያ ለተፈጸሙትና በመፈጸም ላይ ላሉት የጅምላ የዘር ጭፍጨፋዎች በገለልተኛ አካልና በሐቀኝነት አጣርቶ ፈጻሚዎቹ ለፍርድ እንዲቀርቡ እንዲያደርግ እንጠይቃለን። የአማራ ህዝባዊ ግንባር።
ኢትዮጵያ ሀገሬ የታጠርሽው ባጋም ክንዴን ሳልንተራስ ለጣንችን አይወጋም። ከደፈርሽ ወዲያ እሳቱ በቁጣ ሲግል እያለም ቢንጃ ዱር ሜዳ በቋያ ሲሆን ምድጃ ቆርጦ ተበሰው በሳንጃ መድፈኛው ግፋ ሲል መሬት ያረደ ምኒልክ ፈረስ ክንፍ አቁሎ ሄደ። አየር በሰማይ ሲንደቀደቅ ወርቆ ከምድር ሲደባለቅ መብረቅ የጣረ ሰማይ ይመስል ስንታለ ጀግና ከባንዲራው ስር። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ጎራጎ፣ ኧረ ጃሎ። ለአባዳኛው ክተት ሴት እሳት ለብሶ አዶናን አባረጋን አባቻ አባ ነፍሶ። አርበኛው እሳት ነው መረረ እንደ ኮሶ። ሴቲቱ ጀግኒቱ ናከተቼ በጋሻ። የኢትዮጵያ ልጅ አድዋ ሲላክ ወርዶ መሰለ ቀዛፊ መልአክ በራዴ ሲመዝ ጥቁር ፎክሮ እልፉን አረደው አንዴ ሰንዝሮ። የጌጣይቱ ዘባ ፎካሪ በቀሚስ ጫት ጥይት ቋጣሪ ውሃ እያስጠመች ገሎ ቀባሪ እንደ ሌላ ገይ ደርሶ ኬትም እንዴት የሰው ልጅ ሰው ሰው አይሸትም? ጉድን ስማ ባራቴሪ ልኬልሃለሁ መርዶ ነጋሪ የአርሞንዴ ዘመች ሄዳ ወር ሜዳ አሞራ በለው ካድዋ ሜዳ። የባላገር ልጅ ፈራው በእጁ ማንም አይቆርጥም ወፈር ከደጁ። የኩራት መልኩ የዋለ ይሞላል ወንዙ የደም ላብ ወንዙ ይጸዳል ቤቱ የነጻነቱ አርበኝነቱ። ነፍስ የገበሩ ሀገር አኖሩ ለሀገር ያለፉ ከሞት ተረፉ እየረገፉ እየረገፉ እየረገፉ። ባንዲራ ባንዲራው የጽዋው ደሙ ለርማው ቀለሙ የኪዳን ቃሉ የመዳኑ የሁሉም ፊርማው ሰንደቅ ዓላማው ሰንደቅ ዓላማው ሰንደቅ ዓላማው። በአረንጓዴ ቢጫ በቀዩ ባንዲራሽ ለዝንተ ኑሪ ኢትዮጵያ እንደኮራሽ።
ይህ 1888 የአማራ ድምፅ ሬዲዮ ነው። 1888 በየዕለቱ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ሰዓት አቆጣጠር በ17 6 30 አጭር ሞገድ ሬዲዮ የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። ለሸኔው መከላከያና ለብአዴን አባላት የተላለፈ የፋኖ መልእክት።
ለተከበረው የመከላከያ ሰራዊት በጣም ጠንካራ የሆነ መልእክት አለኝ። እኔ የሀገር መከላከያ ሰራዊትን የማውቀው የሀገሩን ሉዓላዊነት ሲጠብቅ ብቻ ነው። አሁን ግን መንደር ውስጥ ገብቶ የካድሬ አገልጋይ፣ የፓርቲ ዓላማ ጠባቂ፣ የዘረኞች ሀሳብ አራማጅ ሆኖ ከመከላከያ ሰራዊትነት ወርዶ ከተራ ሽፍታ እንኳን አንሶ በክብር ሲያስታምመው፣ ሲመግበው፣ ሲያጠጣው፣ ሲያለብሰው የነበረን ህዝብ በክህደት ዛሬ መጨፍጨፍ ጀምሯል። እዚህ ላይ ቆም ብሎ እንዲያስብ እፈልጋለሁ የኢትዮጵያ መከላከያ ሰራዊት።
ሌላው አሁን ለአማራ ተወላጅ ሆኖ ለብልጽግና አመራሮች መልእክት አለኝ። ምክንያቱም እናንተ አማራዎች ናችሁ። አማራም ስለሆናችሁ ደሞቻችን ስለሆናችሁ በእናንተ ላይ ትንኮሳና ጥቃት እኛ እናደርግ። መንግስት ፋኖ ሊገላችሁ ነው፣ ፋኖ ሊረሽናችሁ ነው፣ ወይም ፋኖ የብልጽግና አመራርን ገሏል እያለ የሚያጠፋውና የሚያጠፋፋው ስም ለእኛ ተገቢ ስላልሆነ እኛ እስካሁን ባለንበት ያሉ የብልጽግና አመራሮች አይደለም መግደል አይደለም መግረፍ የገለመጥነው ሰው የለም። በተጨባጭ በያለንበት አካባቢ ምስክርነት መስጠት ይቻላል። ከአሁን በኋላ ግን ምናልባት የተረኞች ቀንበር ተሸካሚ ሆናችሁ እኛ ያለንበትን አቅጣጫ በስልክ የሚጠቁሙ እንዲሁም ደግሞ ለቡድንተኛው መንግስት ተላላኪ ይሆናል የሚል አካል እንዲጠነቀቁ መልእክት አስተላልፋለሁ። ምክንያቱም ይሄ ተገቢ ስላልሆነ እኛ የያዝነው የአማራን ህዝብ ትግል ነው። የግለሰብ ወታደሮች አይደለንም። የአማራ ህዝብ ወታደሮች ነው። በሶስተኛ ደረጃ መልእክቴ ለኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ መከላከያ ሰራዊት የተከበረች ሀገር መከላከያ ሰራዊት ከመሆን ወርዶ የግለሰብ ወታደር መሆን የለበትም። የግለሰብ ትዕዛዝ ተቀብሎ ክብር የሚገባው የሀገራችን መከላከያ ሰራዊት ወርዶ የወረዳ ወርዶ ሰፈር ለሰፈር ወጣት እያሯሯጠ መተኮስ የለበትም። በጣም ነውር ነው። ሁሉ የሚመካበት የሚኮራበት ሀገራችን ኢትዮጵያን ይጠብቃል ተብሎ የተከበረ ስም ያለው ኃይል ሰፈር ለሰፈር ቀበሌ ለቀበሌ እየወረደ ወጣት ማሯሯጥ የለበትም። እኛ የምናውቀው በህዝባዊ ፖሊስና በአድማ ብተና ነው ወጣቶች ሲታፈኑ የምናውቀው። ስለዚህ ከግለሰብ አገልጋይነት እንዲወጣ መልእክቴን አስተላልፋለሁ። በአምስተኛ ደረጃ ደግሞ እንዲሁ ለአማራ ተወላጆች፣ መከላከያ ውስጥ ላላችሁ ለአማራ ተወላጆች እንዲሁም ለከፍተኛ አመራሮች እናንተ ከእንቅልፋችሁ ንቁ። እኛን ገሎ ከጨረሰ በኋላ ተረኛው መንግስት በመጨረሻ እናንተን እንደ ትግራይ ጄኔራሎች በአንድ ጉድጓድ ውስጥ እንደሚቀብራችሁ አትጠራጠሩ። እኔ ኃይላችሁ ሳይደክም ወደ ኃይላችሁ ተቀላቅላችሁ ህዝባችንን ነፃ እናወጣላለሁ።
ይህ 1888 የአማራ ድምፅ ሬዲዮ ነው።
ገዳይ ሲያረፋፍድ ሟች ይገሰግሳል። ገዳይ ሲያረፋፍድ ሟች ይገሰግሳል። የሰው አሻግሮ ሲያይ የራሱን ያፈርሳል። ጉድ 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 ጉድ! ተው ስልህ ተው፣ ተው ስልህ ተው ሽሽ አልሸሽም፣ ተመከር አልመከር። አይ እንግዲህ ኤዲያ ያመኛል አሻፈረኝ ካለ አልመከር። ጨውም ሲበዛ መምረሩ አይቀርም። የእሳቱ ትንታው እሳት የላሰ ስማ ልንገር ወግድ ከፊቴ በሀገሬና በማንነት ድርድር የለም ብታልፍ ሕይወቴ። አይ እንግዲህ ግባ በለው። አልወድም አልወድም እምቢ ነው ምላሼ ከርስቴ ካልሸሸ። እኔ አልወድም ያመኛል እምቢ ነው ምላሼ ከርስቴ ካልሸሸ። እምቢ አልወድም ከማንስ ልማረው፣ አልወድም ከሳት ተወልጄ፣ እምቢ አልወድም ተወኝ አትነካካኝ፣ አልወድም ተወኝ አትፈትነኝ፣ አልወድም አይሰስትም እጄ። እኔ አልወድም አባት የሚል ነበር ከሰማ ንገረው ምከረው። አልወድም እምቢ ካለ ደግሞ ያን ጊዜ መከራው ይምከረው። አልወድም ያመኛል ክፉ አመል አለብኝ፣ ያመኛል ያመኛል ክፉ ዛር አለብኝ። ሀገሬና ርስቴን አሻግረው ሲያዩብኝ እንግዲህ ጀመረኝ ደግሞ ተነሳብኝ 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 ተነሳብኝ። የበላይ ጥሪት የሺ ሰው ምሳ ያርበደብዳል ገና ሲነሳ እንጃለ።
ብሔርተኝነታቸው ወደ አምላክነት ካደገባቸው የኦሮሞና ትግራይ የፖለቲካ ኃይሎች የምታገኘው ምህረት የለም። ያው እንደሚታወቀው ለውጥ የሚባለው ነገር ሲመጣ የአማራን ሕዝብ ሰነድ ጽፎ የሚያጠፋው ወያኔ ገለል ስላለ አማራ የጸረ ዘር ማጥፋት ሳይሆን የፖለቲካና ኢኮኖሚ ትግል ነው የሚያስፈልገው። የተካረረ ብሔርተኝነትን በመገንባት ምናልባት አገራችንን እንዳንጎዳ በሚል ቅን ሐሳብ ሁሉንም ነገር አለዝበነው ነበር። ከኦሮሞ ማህበረሰብ ለወጡ ፖለቲከኞችም የሀገር መሪነቱን እድል በመስጠት የሚያነሱትን ቅሬታ ሁሉ ለማስተካከል እድል ያገኛሉ የሚል ተስፋ ነበረን። ከራስ አሊ ታላቁና ታናሹ እስከ መንግስቱ ኃይለ ማርያም ድረስ አገር ሲመሩ እንደነበር አተነው አይደለም። የሐሰት ክስ ለፈጠሩ እስኪ ይሁንላቸው እድሉን ያግኙና እንያቸው በሚል እንጂ። በዚህም ሰበብ ብሔርተኛነቱን ጫፍ ድረስ ለመግፋት እድሉ የነበረን ሰዎች ለዘብ አድርገነው ነበር። ብሔርተኛነት እንደ ኦሮሞና ትግሬ ብሔርተኝነት ወደ ሃይማኖትነት እንዲያድግ አንሻም ነበር። እንደምታዩት በሁለቱ ብሔርተኝነቶች ውስጥ ሃይማኖት ወይም ፈጣሪ ሁለተኛ ደረጃ ተሰጥቶታል። አንደኛ አምላክ ወይም ሃይማኖት ብሔርተኝነታቸው ነው። ሰሞኑን 50 መስጊድ ሲሶው የከተማዋ መስጊድ ማለት ነው ሲፈርስ የተቃወመ የሙስሊም ወኪል አላየንም። ሞጣና ጎንደር ለጠፉ ነጠላ ጫማዎች ግን ከሙስሊሙ ወኪል እስከ ጠቅላይ ሚኒስትሩ እስከ ዳግማዊት ሞገስ ድረስ የጽሁፍም የሰይፍም ማስጠንቀቂያ ያልሰጠ አልነበረም። ለበቀልም አብያተ ክርስቲያናትን እስከ ማፍረስ ተደርሷል። ባጭሩ ብሔርተኛነት ወደ ሃይማኖትነት ሲያድግ ሰብአዊነት ይጠፋል፣ አውሬነት ቅቡል ይሆናል። ከዚህ አኳያ የአማራን ሕዝብ ወደዚህ ማድረስ አልፈለግንም ነበር። ምናልባት ድህረ ብሔረተኛነት የተባለ አዲስ ሁሉን አካታች ፖለቲካዊ ምዕራፍ ይከፈታል ብለን ተስፋ አድርገን ነበር። የሆነው ግን ተቃራኒ ነው። ያሰብነው ባልተጠበቀ አቅጣጫ ሄደ። ለአማራም የባሰ ክፉ ዘመን መጣ። እድሉ የተሰጣቸው ሰዎች ብሔሬ ወይም ሞቴ በሚለው ሃይማኖታቸው ጸንተው የሕዝቡን ኑሮ እያመሰቃቀሉት ይገኛሉ። የአማራ ሕዝብ በጣሊያንና በእንግሊዝ እንኳ ያልተፈጸመ ክህደት እየተፈጸመበት ይገኛል። ትላንት አጨብጭቦ አገር ግዙ አስተዳድሩኝ፣ ተፈጠረ የምትሉትን የታሪክ በደልም አስተካክሉ፣ ምንም እንኳ የተፈጠረ የታሪክ በደል ባይኖርም ቅሉ ያላቸውን ሕዝብ ዛሬ መኖር ከልክለውታል። በሰባራ ጠመንጃ ተዋግቶና እጅግ ውድ የሆነ ዋጋ ከፍሎ ደብረ ሲና አፍንጫ ላይ ደርሶ የነበረውን ወያኔ አባሮ በስልጣናቸው እንዲቀጥሉ አድርጓል። የክህደት ጀንበር እንዲህ ቅርብ መሆኗን በእነዚህ ኃይሎች እንዳየነው በማንም ተደርጎ አላየነውም። የአማራን ብሔርተኝነት ያጠናክሩ ሶስት ኃይሎች አሉ። የመጀመሪያው ወያኔ ነው። ሁለተኛ የሚደርስባቸውን በደል በማንነት ተሰባስበው ከመታገል ውጪ ሌላ ምርጫ አጥተው የታገሉት ከነ ፕሮፌሰር አስራት እስከኛ ድረስ ያሉት ናቸው። ሶስተኛው ደግሞ የኦሮሞ የፖለቲካ ኃይሎች ናቸው። የኦሮሞ የፖለቲካ ኃይሎች የፈጠሩትን የአማራ ብሔርተኝነት ስሜት ወያኔም ከአስራት ጀምሮ እስከኛ ያለውም ትውልድ አልፈጠረውም። ህዝቡ ከዳር እስከ ዳር እየተገፋ ምርጫ አጥቶ ብሔርተኛነትን የሙጥኝ እንዲል ትልቁን ድርሻ እየተጫወቱ ይገኛሉ። ነገሩን ገልብጠው ደግሞ በጽንፈኛነት ይፈርጁታል። እንኳን ሰው እንስሳ ከበህ ስታጠቃው ከቦ እንደሚመልስ የተፈጥሮ ሕግ ያስረዳል። እናም ከዚህ በኋላ ለሚፈጠረው መካረርና ለሚደርሰው ሁሉ ግፈኛ የኦሮሞ የፖለቲካ ኃይሎች ኃላፊነቱን ይወስዳሉ። የአማራ ህዝብ ግን ሌላ ምርጫ የለህም። ቤት አናትህ ላይ ሳይሰራብህ በጊዜ ሚናህን ለይተህ መቆምና ቤትህን ማጽናት አለብህ። ብሔርተኝነታቸው ወደ አምላክነት ካደገባቸው ሰዎች የምትጠብቀው ነገር አይኖርም። አምላኩ ብሔርተኛነት ያልሆነ ሰው በደልከኝ ብትለው ምናልባት ፈጣሪውን ፈርቶ ይራራልህ ይሆናል። አምላኩ ብሔርተኛነት የሆነ ሰው ግን የሚፈራው የሩቅ ወይም በሰማያት ያለ አምላክ የለውም። ብሔርተኛነቱ ነው አምላኩ። ይህ ብሔርተኛነት የሚባለው አምላክ ደግሞ የሚጨበጥና የሚዳሰስ አምላክ ነው። የአብይ አምላክ ለምሳሌ ብሔርተኛነቱ ነው። የሽመልስ አምላክ ብሔርተኛነቱ ነው። የጌታቸው ረዳ አምላክ ብሔርተኛነቱ ነው። ቦርጫቸውን ሲዳሰሱ አምላካቸውን ዳሰሱ ማለት ነው።
በአንድ ብሔርተኛነት ውስጥ ሚሊዮን አማልክት አሉና እነዚህ ሰዎች ራሳቸውን ሲዳሰሱ ከአማልክቱ አንዱ መሆናቸውን ያረጋግጣሉ። የብሔርተኛነት አምልኮ ደግሞ ሌላውን አጥፍቶ ራስን ማፋፋት የሚል አንድ መስመር ሕግ ብቻ ያለው ነው። ካላጠፋሁ መኖር አልችልም ከሚልህ ጋር ባቦ በስላሴ ብለህ ምህረት ልታገኝ አይቻልህም። ያንተ መጥፋት ኑሮዬ ነው ብሎ ያስባል። ያንተን ልኑር ማለት የእርሱን ኑሮ እንደመቀማት ነው የሚቆጥረው። ስለዚህ አንተን ማጥፋቱ ለእርሱ ኑሮው ነው። ብሔርተኛነት አምላክ የሆነለት አካል እንዲህ ነው የሚዳኝህ። ይሄ ደግሞ ተራ የቃላት ማሽሞንሞን ሳይሆን እየሆነና እየተደረገ በዓይንህ በብረቱ እያየኸው ነው። ብሔረተኝነታቸው ወደ አምላክነት ካደገባቸው ሰዎች የምታገኘው ምህረት የለም። ምስጋናው አንዱዓለም። ያስደመጥናችሁ ምስጋናው አንዱዓለም የተባለ ጸሐፊ በፌስቡክ ገጹ ላይ ያጋራውን ጽሑፍ ነበር።
አበባ አትንኩት አልወድም የጀግኖቹን ሀገር፣ ስሙ እንኳን ሲጠራ ያሻግራል ድንበር። በፍቅር የመጣን በፍቅር ማስከር ድሮስ ማን ያመዋል ያውቅ የለ ሀገር። ስንቱ ጎበዝ ጀግና አለ ወይ ባገሩ የመሰከረለት ሀገሩ መንደሩ፣ አቅማቶ መውደቅ እሷው ናት ሚስጥሩ። ብሶት ልኩን ሲያጥ ትዕግስት ያለቀለት ድፍርሱን ያጠራል ጎጃም የከፋውለት። እውነት ነው። መሬቱን ሲረግጠው ሲውረገረግበት ምድር ያስጨንቃል ታጥቆ የወጣለት። ማርዬ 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 ከነጩ የሚያቀምሳል ማርዬ ከማር ከወለላው ማርዬ ምን ጊዜ የማይሰስት ጎጃም የለጠላው። አረና ጎምላለሁ አረና ጎምላለሁ እርገጠው በጫማ ምታው ወደ ምድር፣ እርገጠው በጫማ ምታው ወደ ምድር። እንዲህ ያስታውቃል የጀግና ሰው ዝር። እዩት ሲጎማለል ሲነሳ እንዳማረው፣ እዩት ተመልከቱት ሲነሳ እንዳማረው፣ መሬቱ ይረዳል ይጭሳል አቧራው። ወረና ጎምላለው ወረና ጎምላለው። የኔ ዓለም እኛስ ባገራችን ነጭ ነው ቀለባችን።
የኔ ዓለም እኛስ ባገራችን ነጭ ነው ቀለባችን።
አንተዬ የነጩን አውድማ አሳያቸውናማ።
አንተዬ የነጩን አውድማ አሳያቸውናማ።
ገዳይና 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 ድርና ማጎኖ መወለድ ካማረው መወለድ ካማረው አንዱም ከቴዎድሮስ አንዱም ከበላይ ነው። ከምየ ምኒልክ ከእቴጌ ጣይቱ ማተቡ ጥብቅ ነው አይላላም እምነቱ። ከንጉሥ ሚካኤል ከደጋጎቹ ሀገር፣ ከንጉሥ ሚካኤል ከደጋጎቹ ሀገር እንዴት ያስደስታል ከጀግና መፈጠር። እማምየው ለኔ እማምየው ለኔ እማምየው ለኔ እማምየው ለኔ።
ይህ 1888 የአማራ ድምፅ ሬዲዮ ነው። 1888 በየዕለቱ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ሰዓት አቆጣጠር በ17630 አጭር ሞገድ ሬዲዮ የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
የሚያሳየኝ ቢጠፋኝ ነውና ያሁኑ እኔነቴ፣ ደባሉኝ ስኖር ያው በገዛ ቤቴ። የልጅነት መልኬ ፎቶ ነገረኝ፣ አጣዊ መስታወት ዛሬ የሚያሳየኝ ቢጠፋኝ ነውና ያሁኑ እኔነቴ፣ ደባሎኜ ስኖር ያው በገዛ ቤቴ። አጣ ወይ ባይ በእኛ ጉዳይ፣ አጣ ወይ ባይ ባንቺ ጉዳይ፣ ሰው የለም እንዴ ምድሪቱ ላይ? ቆይ ሰው የለም እንዴ ምድሪቱ ላይ? ያለበሽው ቀሚስ ንጣቱ ቢገርመኝ በስቶ መኳኳልሽ ለእኔ አልመስላለኝ። ለማንስ ደከመ ይሁኝ ይሁኝ ማለት ደብቁኝ ነው እንጂ ከኔ ጨለመ ልመት። እናትየው መልካም አባት ገራገር፣ እህት ተናጋሪ ወንድሟ ችግር፣ ህመምሽን ታመው ተይዘው በጠና ስትስይ ስላሉ ይህን ስላሉና ካሻን ነበር ስንበላ ስንጠጣ፣ ከማጀቱም አልፎ ከእጃችን ሳናጣ፣ በግምት ሆነና ኑሮ ባንቺ ጊዜ ቤት ኪራይ አለቃ ሆኗል ለደሞዜ፣ ሆኗል ለደሞዜ፣ ሆኗል ለደሞዜ። አናናናናና ናናናናና
የዝንጀሮ መንጋ ሰፍሮ ከማሳው በል።
የዝንጀሮ መንጋ ሰፍሮ ከማሳው የላብን በላብኝ ላብ ላብ ሳይለው አናና ያለነሽ አንድ ነው አውቃለሁ ያለ ቀን ሲውሉ፣ አንድ ነው አውቃለሁ ያለ ቀን ሲውሉ፣ ካየን ይበቃናል በሉ እናንተ ብሉ፣ ካየን ይበቃናል በሉ እናንተ ብሉ። ቆጣ ቆጣ አልሽሳ ካፌ ቃል ሳይወጣ፣ ቆጣ ቆጣ አልሽሳ ካፌ ቃል ሳይወጣ፣ ደሞ ልትወጪ ነው ያ ቅዳሜ መጣ። ስለ እውነት ብለሽ ውጪ ከአደባባይ፣ ስለ እውነት ብለሽ ውጪ ከአደባባይ፣ ዝቅ በይ ለፍቅር ከፍታሽ እንዲታይ።
አንተ ወንዝ ምን ያስጮሃል ቢሉ ውስጥ ያለው ድንጋይ አላሉ።
አንተ ተቀበል።
ተቀበል።
ተቀበል እስቲ።
አሳየው የለ ጊዜ ያመጣው በል።
ቃል ሳይወጣ ቆጣ ቆጣ አልሽሳ፣ ካፌ ቃል ሳይወጣ ደሞ ልትወጪ ነው ያ ቅዳሜ መጣ። አንቺ ምን አለብሽ ምን ጎሎሽ አደርሽ? አንቺ ምን አለብሽ ምን ጎሎሽ አደርሽ? ከነ ዘመዶችሽ እኔን አግብተሽ። ቀን ወጣልኝ ብለሽ እንደ አዲስ እረኛ፣ ቀን ወጣልኝ ብለሽ እንደ አዲስ እረኛ፣ ሰው አላስኖርም አሽከብትም አላስተኛ።
ከልጅነት እስከ እውቀት እንደ ጅልና ወረቀት አለቅ ብሎ የያዙትን እንደ እርጎ የተጋቱትን የአማራ ጥላቻ ትርክት የጎጥ ጽንፈኝነት ኮተት መማር መሰልጠን ሳይገራቸው ጥላቻ እንዳረም ወሯቸው በበቀል አብጠው ቂም አርግዘው ባሰት ጭቆና ትርክት ናውዘው ጊዜ የሰጠው ቅል እንዲሉ ከስልጣን ማማ ቢውሉ ባረመናዊ ጭካኔ ባልተወለደ አንጀታቸው ሕፃን አዋቂ ሳይለዩ ጨፍጭፈውት አሳደውት ምሁር ገበሬ ሳይለዩ ጠላት ብለው ፈርጀውት ቤቱን አፍርሰው በትነው ሲሻቸው በጅምላ አስረውት ባቀናው ሀገር እንደ ባዕድ አንገቱን አስደፍተውት የግፋቸው ቋት አልሞላ ይህም አልበቃ ብሏቸው አሁንስ በቃ ማለቱ እረፍት እንቅልፍ ቢነሳቸው አንጠፍጥፈው ወዲያ ጥለው የቀረቻቸውን ሀፍረት ከሳሽም መስካሪም ሆነው በወንጀላቸው ከሰሱት። ዓይናቸውን በጨው ታጥበው አማራውን ጽንፈኛ አሉት። 60-70 ዓመት የተሰፋ የጽንፈኝነት ቡልኳቸው ስልጣን ተቆናጠው እንኳ አልወልቅ ብሎ ከላያቸው ጥላቻ፣ እብሪት፣ ጽንፈኝነት ተጣብቆ ከሰውነታቸው ሀገር አንድ አርጎ መብራት ሰላም መስበክ ተስኗቸው በእብሪት ከሁሉ ሲናከሱ ጦር ሲሰብቁ ያየናቸው የጽንፈኝነት አባቶች፣ የጎጠኝነት አለቆች፣ የጥላቻ ባለ ዲግሪ፣ የዘረኝነት ምሩቆች፣ ከሰብአዊነት ተጣልተው የሚሰቃዩ ድውዮች መርግ ሆኖ ቢከብዳቸው ነው የጽንፈኝነት ደዌያቸው። የስልጣናቸው ጣይ ግባት መቃረቡ ቢታያቸው ከጣሪያ በላይ የጮሁ ጽንፈኛ እያሉ መክሰሳቸው መስሏቸው ያለ የሚሰማቸው።
ሀገር የመታማለች፣ እናት የመታማለች፣ እኔ ግን ቆሜያለሁ። ሲሞቱ ሳላይም ቀድሜ እሞታለሁ። ተው ተው እያልኳቸው የጥቁሮቹን ቀፎ ነጮች አበላሹ። ነው ተመመና ምን ይሆን ምላሹ? ኧረ ገዳይ ኧረ ገዳይ ኧረ ገዳይ ጉድ አለ ጉድ አለ ዘንድሮ፣ ጉድ አለ ጉድ አለ ዘንድሮ፣ እስከ መቼ ድረስ አንገት ደፍቶ ኑሮ ሳቅ ተርፎ እያደረ ሁሌ መንጎርጎሮ፣ አንጃ ጎጃም አንጃ ወሎ አንጃ ጎንደር አንጃ ሸዋ ጉድ አለ ዘንድሮ።
አለ ነገር አባቴን ባድማ አለ ነገር ሳርሰው ከተቆጣ አለ ነገር ማጀቱ እናቴ አለ ነገር ስገባ አበሾች ብለህ እስኪ ጥራቸው ፍሬ አታገኝም በመሃላቸው። የሰው ሞት አንድ ሰው ቢሆንም ተረቱ ለአንተ ክፉ እንዳይሆን ከሞቱ አሟሟቱ።
ያኔ አድዋን ያየ ያኔ ካራ አማራ ዛሬ ከሚመጣው ደግሞ ምን ይማር?
የላሊበላን አለት ፈልፍሎ የአክሱምን ሐውልት መሰረት ጥሎ
የጎንደርን በኩል ሰርቶ ኢትዮጵያዊነት ይኖራል ሙቶ። ቋንቋ መግባቢያ እንጂ መለያ አይሆንም። ብሔርም ውበት ነው በዘር ማናምንም። ይቅርታ የለኝም ሀገሬን ለመታ በውሃ ሳትፈርስም በደም ተገንብታ።
እንጨት ሲደድበት በሰው ቁስል ተረቱ የእውነት እስኪመስል ማተቤን አቃጥለህ ያች እምነቴን ተረማመድክበት ማንነቴን ሳይጠቅመን መሬቱ የተሰጠን ምነው ባንጠፋ ተበጣጠን መታገስ ሆነ እንጂ ባህላችን ተጨንቀን አናውቅም ለነፍሳችን ተጨንቀን አናውቅም ለነፍሳችን።
ጉድ አለ ጉድ አለ ዘንድሮ፣ ጉድ አለ ጉድ አለ ዘንድሮ። እስከ መቼ ድረስ አንገት ደፍቶ ኑሮ ሳቅ ተርፎ እያደረ ሁሌ መንጉርጉሮ። እንጃ ጎጃም እንጃ ወሎ እንጃ ጎንደር እንጃ ሸዋ ጉድ አለ ዘንድሮ። አለ ነገር ዘረፍ ሲል ሰማሁት አለ ነገር የእናቱን ልጅ አርዶ አለ ነገር ለክፎታል መሰለኝ አለ ነገር እብድ ውሻ ከማዶ አለ ነገር ቢተኛም ቀዝቅዙት አለ ነገር አባሉላ ነጋም አለ ነገር አይቀርም ከሰማ አለ ነገር ነገር አዲስ አለ ነገር።
ይህ 1888 የአማራ ድምፅ ሬዲዮ ነው። 1888 በየዕለቱ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ሰዓት አቆጣጠር በ17 6 30 አጭር ሞገድ ሬዲዮ የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። በኢመደበኛ የሕገ መንግሥት ማሻሻያ ሽፋን አዘናግቶ ብልጽግና የፈለገውን ሕግ አምጥቶ እንዲጭንብን ልንፈቅድለት አይገባም። ምኒልክ ሳልሳዊ። ሕግ አውጪውም ሕግ አስፈጻሚውም ሕግ ተርጓሚውም ያላከበረው ለሕዝብ ያልበጀው በኢህአዴግ የፖለቲካ ፕሮግራም የተቀረጸው ሕገ አራዊት ሕገ መንግሥትን ከማሻሻል በፊት ሕግና ስርዓት ያለው መንግሥት ይኑር። ሕገ መንግሥት ማሻሻል የሁላችንም የአስርት ዓመታት ጥያቄ ቢሆንም የሀገርን ሰላምና የዜጎችን ደህንነት መጠበቅ ያልቻለ መንግስት ባለበት እንዴት ሕገ መንግሥት ይሻሻል ይባላል? ቅድሚያ መንግስት ይኑር። በኢመደበኛ ስም አዘናግቶ ብልጽግና የፈለገውን ሕግ አምጥቶ እንዲጭንብን ልንፈቅድለት አይገባም። ከዚሁ ጋር በተያያዘ ኮሚሽን ለሚዲያ ፍጆታ መስርቶ የሚያፈሰው የአብይ አስተዳደር የሀገራዊ ምክክር ኮሚሽኑን በጀት እንዳገደው ሰምተናል። እነ ኢዜማ ተስፋ የጣሉበት ይህ ኮሚሽን ወዴት እያመራ ነው? ውይይት እያሰናዳው ነው ብሎ ሊወድቅ እየተንገዳገደ መሆኑ ሲሰማ ያውጣው ካሁን ቀደም እንደተባለው እንደ እርቀ ሰላም ኮሚሽንና የወሰን ማካለል ኮሚሽን የመፍረስ አደጋው ከሕገ መንግሥት አሻሻይ አዳዲስ ኮሚቴዎች መቋቋም ጋር ተከትሎ መሆኑን ስንሰማ ሀገሪቷ መንግስት አልባ ለመሆኗ ምስክር ነው። የሕገ መንግስት መሻሻልን የሚመለከተው አካል የሕገ መንግስት አርቃቂ ጉባኤ ሆኖ ሳለ አብይ አህመድ ፖሊሲ ይነድፉልኛል ብሎ ያሰባሰባቸው የፖለቲካ አሽከሮቹ ስለ ሕገ መንግስት መሻሻል ሲነግሩን አግራሞትን ፈጥረዋል። የሕገ መንግስት መሻሻል የዘመናት ጥያቄያችን ህልማችንም ነበር። አሁን ባለው ሁኔታ ግን ለኔ የቅንጦት ጥያቄ ነው። ኢመደበኛ የሕገ መንግስት ማሻሻያ ሕጉ ምንድን ነው የሚለው? ማነውስ እንዲያሻሽል የሚፈቀድለት? የሕገ መንግስት ጉባኤውስ?
ብዙ ጥያቄዎች የሚያስነሳ ኢመደበኛ የሕገ መንግሥት ማሻሻያ ነው። ሕገ ወጥነትን በጋራ ልንታገለው ይገባል። ምኒልክ ሳልሳዊ። ይህ 1888 የአማራ ድምፅ ሬዲዮ ነው።
አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ?
አንቺ ሆዬ ባጣምባሰል ትዝታሽ በልቤ ሲብሰለሰል አቅንቶኝ እግሬም ወደ ወሎ አስባለኛ ጃኢብ መለሎ ወሎ መጀንኩሎ አርሂበልና ግባ ጓዴ መርሃባ ብለናል ዘመዴ እንግዳ አቀባበል ወጋችን ይህ ነው ወግ ባህሉ ሀገራችን ግባ ከቤታችን እሪኩም እሪኩም መጋላ እሪኩም መጋላ እሪኩም እሪኩም መጋላ እንዲያው ሰንደል ገላ እሪኩም ዘመዳ ባለ ዝና ሆነ ወሎ የሰው ዛላ ንጉሥ ገደመብሽ ካሳ በመቅደላ አድሮስና እስኩቲ ይጭስ ይነስነሰ የወሎ ልጅ መጣች ያላት የደስደሰ እንዳቦላቱስ ሰቢ ሰቢ ሰቢታ ሰቢ ሰቢ ሰቢታ ውበት ገበያ ላይ ወጥቶ ቢነገድ ሁሉም ወደ ደሴ ያቀናል መንገድ። ባይኖር ምን ያደርጋል እንሶ ስላኩሉ ይበቃ የለም ወይ ወሎዬ መባሉ።
ይህ 1888 የአማራ ድምፅ ሬዲዮ ነው። 1888 በየዕለቱ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ሰዓት አቆጣጠር በ17630 አጭር ሞገድ ሬዲዮ የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
ስትወጪ ለቀማ ፍንጭትሽን አየው ፈገግ ስትይማ ልሂድ ከኮምቦልቻ ደሴ ወይ ቦረና እኔም እንደነሱ ውበቴ ቢያስቀና ዘመድ አለም እየተይ ድማማ መጋሌዋን እየተይ ድማማ ሄ አጀብ አጀብ አበደረችሽ ሆይ